ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። የትምህርት ሚኒስቴር ሁለት ሰራተኞቹ በአፋር ክልል በስራ ላይ ሳሉ ባልታወቁ ሰዎች በተተኮሰባቸው ጥይት ሕይወታቸው ማለፉን ገለጸ። ሚኒስቴር መስሪያ ቤቱ ሕይወታቸው ካለፈው ሁለቱ ሰራተኞቹ በተጨማሪ አንድ የመስሪያ ቤቱ ባልደረባ በወቅቱ የመቁሰል አደጋ እንዳጋጠመውና የሕክምና ክትትል እየተደረገለት እንደሆነ በማህበራዊ የትስስር ገጹ አስነብቧል። በጥይት የተገደሉት ሰራተኞች የመስሪያ ቤቱ የስርዓተ ጾታ ዳይሬክቶሬት ውስጥ የሚሰራ ግለሰብ እንዲሁም የተቋሙ አሽከርካሪ መሆናቸው ተገልጿል። ሰራተኞቹ ትላንት ቀትር ላይ በስራ ላይ እንዳሉ በተተኮሰ ጥይት ሕይወታቸው ማለፉን የተቋሙ የኮሚኒኬሽን ዳይሬክተር ሀረጓ ማሞ ለቃና ተናግረዋል። የሰራተኞቹ አስክሬን ከአፋር ክልል ዛሬ አዲስ አበባ ገብቶ ቤተሰቦቻቸው ወደሚገኙበት አዲስ አበባና ደብረ ማርቆስ አካባቢዎች ሽኝት እንደተደረገላቸውም የኮሚኒኬሽን ዳይሬክተሯ ተናግረዋል። ኃላፊዋ ከዚህ ቀደም በተቋሙ የስራ ባልደረቦች ላይ እንዲህ አይነት ነገር አጋጥሞ እንደማያውቅ ገልጸው ጉዳዩ የሕግ ክትትል እየተደረገበት እንደሚገኝ ጠቁመዋል። ቆስሎ በአፋር ክልል የሕክምና እርዳታ የተደረገለት የሚገኘው ሌላው ባልደረባ ደግሞ የሙያ ፍቃድ አገልግሎት ባለሙያ መሆኑ ተገልጿል። በኤጀንሲዎች በኩል ተቀጥረው በአገር ውስጥ የሚሰሩ ሰራተኛ ማህበራት መንግስት ያወጣውን ሕግ እንዲያከብርላቸው ጠየቁ። ማህበራቱ ዛሬ ከኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ወይም ኢሰማኮ አመራሮች ጋር ባደረጉት ውይይት ያሏቸውን ቅሬታዎች አቅርበዋል። ኤጀንሲዎቹ መብቶቻቸውን በስፋት ሲጥሱ ቢቆዩም መንግስት ማስጠንቀቂያ ከመስጠት ባለፈ ተገቢውን ጥበቃ እያደረገልን አይደለም፣ ያወጣውን መመሪያ እንኳን እያስፈጸመ አይደለም ሲሉም ተደምጠዋል። የሰራተኛና ማህበራዊ ጉዳዮች ሚኒስቴር ባለፈው ዓመት ታህሳስ ወር አንድ አገናኝ ኤጀንሲ ከሶስተኛ ወገን ጋር ተዋውሎ ሰራተኛ ሲያስቀጥር ከተቀጣሪው ደሞዝ 20 በመቶውን ለአስተዳደራዊ ወጪ እንዲያውል፣ 80 በመቶውን ደግሞ ለሰራተኛው እንዲከፍል የሚያዝ መመሪያ አውጥቶ ነበር። ይሁን እንጂ ይህ መመሪያ እስካሁን ተፈጻሚ እንዳልሆነ በዛሬው ስብሰባ የጠቀሱት ማህበራቱ በኤጀንሲዎቹ በኩል ሲቀጠሩ ተገቢው ድርሻ እንደማይከፈላቸውና ኤጀንሲዎቹ በእነሱ ጉልበት እየበለጸጉ እንደሆነ ቅሬታ አንስተዋል። የማህበራቱ ተወካዮች የኤጀንሲዎች አሰራርን ከዘመናዊ ባርነት ጋር ያነጻጸሩት ሲሆን የጉልበት ብዝበዛ እንደሚደርስባቸውና በሕግ ከተቀመጠው ሰዓት በላይ እንደሚሰሩ ተናግረዋል። በተጨማሪም መብታቸውን ለመጠየቅ ሲነሱም ዛቻና ማስፈራሪያ እንደሚደርስባቸው፣ የስራ ቦታ ደህንነት እንደማይጠበቅላቸውና ሰብአዊና ዲሞክራሲያዊ መብታቸው እንደሚጣስ ገልጸዋል። ስብሰባው ሲጠናቀቅ ባወጡት ባለ 10 ነጥብ የአቋም መግለጫም መንግስት ያለምንም ቅድመ ሁኔታ መመሪያውን ተግባራዊ እንዲያደርግና መብታቸውን እንዲጠብቅላቸው እንዲሁም መመሪያ ከወጣ ጀምሮ በ20/80 ቀመር ይገባናል የሚሉት ክፍያ ታስቦ እንዲከፈላቸው ጠይቀዋል። ኤጀንሲዎቹ ከዚህ ቀደም መመሪያውን ተግባራዊ አላደረጉም በሚል ፍርድ ቤት ክስ ቀርቦባቸው እንደነበረና መመሪያው ፍትሐዊ አይደለም በሚል ይግባኝ ማቅረባቸው በውይይቱ ተጠቅሷል። የኢሰማኮ ፕሬዝዳንት ካሳሁን ፎሎ መንግስት ያወጣው መመሪያው ወደ መሬት ለማውረድ ጥረት እየተደረገ መሆኑን ገልጸው በኮሮና ወረርሽኝ እንዲሁም ኤጀንሲዎቹ ባቀረቡት ይግባኝ ምክንያት ጉዳዩ ተራዝሟል ብለዋል። ኤጀንሲዎቹ የወጣውን ሕግ የማያከብሩ ከሆነ በእነሱ ፋንታ ሰራተኞችን በማደራጀት አዲስ አሰራርን በአማራጭነት እንደሚያቀርብም የኢሰማኮ አመራሮች ለቃና ተናግረዋል። ፕሬዝዳንቱ ካሳሁን ደግሞ በቅርቡ የሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ አቃቤ ሕግና የፌዴራል ፖሊስ በሚገኝበት ውይይት እንደሚደረግና በዚህ ውይይት ላይ እነዚህን ጥያቄዎች እንደሚያነሱ ቃል ገብተዋል። በጉዳዩ ላይ ቃና ያነጋገረው የሰራተኛና ማህበራዊ ጉዳይ ሚኒስቴር ኮሚኒኬሽን ክፍል ሚኒስቴር መስሪያ ቤቱ የሰራተኞችን መብት ለማስጠበቅ የሕግ ማዕቀፍ አውጥቷል። ከዚህ በዘለለ ጉዳዩ የሚመለከታቸው አስፈጻሚ አካላት ማለትም የከተማና ክልል ቢሮዎች ናቸው ብሏል። የአዲስ አበባ ከተማ የሰራተኛና ማህበራዊ ቢሮ የኢንዱስትሪ ግንኙነት ዳይሬክተር ካሳ ስዩም በበኩላቸው ኤጀንሲዎቹ መመሪያው ፍትሐዊ አይደለም በሚል ይግባኝ ጠይቀው በፍርድ ቤት በማሳገዳቸው ተግባራዊ አልሆነም ብለዋል። በሌሎች የመብት ጥያቄዎች ላይ ግን በመረጃ ተደግፎ የሚቀርብ ጉዳይን እናያለን፣ እስካሁንም ስናይና ስንከታተል ቆይተናል ሲሉ ተናግረዋል። ቃና በጉዳዩ ላይ የኤጀንሲ ማህበራትን ለማነጋገር ጥረት ቢያደርግም ስልክ ሳይነሳለት ቀርቷል። ሱዳን የመጀመሪያውን የህዳሴ ግድብ የቴክኒክ ውይይት በሰብሳቢነት እንደምትመራ ተገለጸ። ተቋርጦ የቆየው የግድቡ ድርድር ትናንት የተጀመረ ሲሆን በትናንቱ ስብሰባ ድርድሩ በሚቀጥልበት ሁኔታ ላይ የኢትዮጵያ፣ ግብጽና ሱዳን ውጭ ጉዳይና ውሃ ጉዳይ ሚኒስተሮች መምከራቸው ተነግሯል። የኢትዮጵያ ውጭ ጉዳይ ሚኒስቴር በፌስቡክ ገጹ ትናንት ባወጣው መግለጫ ሀገራቱ በ7 ቀናት ውስጥ ድርድር በማካሄድ በቀጣይ የድርድሩ አካሄዶችና የጊዜ ሰሌዳ ላይ ስምምነት ለመድረስ ልዩነቶችን ለማጥበብና ውጤቱንም ለውጭ ጉዳይና ውሃ ጉዳይ ሚኒስተሮች ለማቅረብ መግባባት ላይ መድረሳቸውን አስታውቋል።
በአፍሪካ ህብረት በኩል የሚደረገው ድርድር ለ7 ሳምንታት ተቋርጦ መቆየቱ ይታወሳል። ባለፈው ሳምንት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ግብጽ ግድቡን ታፈነዳዋለች በሚል የሰጡት አስተያየት በኢትዮጵያ መንግስትና ሕዝብ በኩል ቁጣን ማስነሳቱ ይታወሳል። የአሜሪካ ምክር ቤት የአፍሪካ አሜሪካውያን እና ሌሎች የተገለሉ ማህበረሰብ አባላት ቡድን ወይም Black Caucus ትናንት በትዊተር ገጹ ባወጣው መግለጫ የትራምፕን አስተያየት አደገኛና ጥንቃቄ የጎደለው ሲል ተችቶታል። አሜሪካም በድርድሩ ወገንተኛ እንዳትሆን የጠየቁ ሲሆን የፕሬዝዳንቱን አስተያየት እንዲሁም ውጥረቱን ለማባባስ የተደረገውን ሙከራቸውን እንደሚኮንኑ በመግለጫቸው ጠቅሰዋል። ሮዘንትረተር ግሎባል ፉድ ትሬዲንግ 400 ሺህ ቶን ስንዴ ለማቅረብ በወጣው ጨረታ ዝቅተኛውን ዋጋ አቀረበ። በ2012 ዓ.ም ለንግድ ስራዎች ኮርፖሬሽን ገበያውን ለማረጋጋት የሚውል የ400 ሺህ ቶን ስንዴ ግዢ ጨረታ በተለያዩ ምክንያቶች በተደጋጋሚ መሰረዙ ይታወሳል። በዚህ ዓመት በአራት የ100 ሺህ ሜትሪክ ቶን መጠን የዕጣ መደቦች ተከፋፍሎ በድጋሜ የወጣው ጨረታ በዛሬው ዕለት በመንግስት ግዢና ንብረት ማስወገድ አገልግሎት ተከፍቷል። በዚህም ሃይተን፣ ሃሽተን፣ ፕሮሚሲንግ ኢንተርናሽናል፣ ግሬን ኤክስፖርት፣ ኤፕላስ እና ሮዘንትረተር የተባሉ አቅራቢዎች የዋጋ ጥሪ ፕሮፖዛላቸውን አቅርበዋል። ያቀረቡት የሽያጭ ዋጋ ሲታይም የጀርመኑ ሮዘንትረተር ግሎባል በአራቱም የዕጣ መደብ በሜትሪክ ቶን ዝቅተኛውን ዋጋ አቅርቧል። ድርጅቱ በየመደቡ ያቀረበው የአንድ ሜትሪክ ቶን ስንዴ ዋጋና የመርከብ መጫኛ ዋጋ ተደምሮ በሚገዛው ስንዴ መጠን ሲሰላ ግዢው እስከ 324.34 ሚሊዮን ዶላር ወጪ ይኖረዋል። የመንግስት ግዢና ንብረት ማስወገድ አገልግሎት ዋና ዳይሬክተር ጽዋዬ ሙሉነህ ትላንት በተቋማቸው የሩብ ዓመት አፈጻጸም ዙሪያ በሰጡት ጋዜጣዊ መግለጫ አሸናፊው እስከ ጥቅምት 30 እንደሚታወቅ ተናግረዋል።